ጤና ይስጥልኝ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከኦቢኤን ወደ እናንተ የሚደርሰው ልዩ ዝግጅት ነው። በዛሬው ልዩ ዝግጅታችን በሰላም ጉዳይ ላይ የምንወያይ ይሆናል። እንግዳዬ አቶ ጋረደው አሰፋ ይባላሉ። የሰላምና የእርቅ ባለሙያ እንዲሁም አማካሪ ናቸው። ከእሳቸው ጋር የተለያዩ ሀሳቦችን እያነሳን ቆይታ የምናደርግ ይሆናል። ከኦቢኤን ጋር እናንተም ቆይታ እንድታደርጉ ጋብዛለሁ። አብራችሁን ቆዩ። እንኳን ደህና መጣ።
አመሰግናለሁ። እግዚአብሔር ይስጥልኝ። አንቺንም ኦቢኤንንም ይሄንን እድል ስለሰጣችሁኝ ስለ ሰላም እንድናወራ መድረኩ ስለተመቻቸ ማመስገን ፈልጋለሁ።
ከመነሻ ሀሳቡን ጀምርና ሰላም ማለት ምን ማለት ነው? እንደው ጦርነት የለም ማለታችን ነው ወይስ በተለያየ አግባብ ሰላምን በተለያዩ ባለሙያዎችም በተለያዩ አካላትም የየራሳቸውን ትርጓሜ ይሰጡታልና እንደው ከሙያም አንጻር በዚህ ዘርፍ እንደሰራ ሰው ሰላም ስንል ምን ማለታችን ነው?
ሰላም በጣም ጥልቅ ረቂቅ የሆነ ለሰዎች በጣም አስፈላጊ የሆነ ግብአት ነው። በዚህ ዘመን በተለይ በጣም ውድ ከሆኑ ለሰዎች ከሚያስፈልጉ መሰረታዊ ነገሮች ውስጥ እንደምንተነፍሰው አየርና እንደምንጠጣው ውሃ በጣም አስፈላጊ የሆነ የማህበረሰብ እሴት፣ አምላካዊ፣ ተፈጥሯዊ ለሰዎች የተሰጠ ገጸ በረከት ነው። ሰላምን ለመግለጽ በጣም አስቸጋሪ ከሚያደርገው ነገር አንዱ ለምሳሌ ህመም ብትይ ጤና ተቃራኒው ይሆንና አሃ የጤና ተቃራኒ የሆነ ነገር ህመም ነው ትያለሽ። ረሃብ ትይና የጥጋብ ተቃራኒ ረሃብ ነው ትያለሽ። አንድ ነገር ታነሺና ተቃራኒውን ታገኝለታለሽ። ለሰላም ግን ተቃራኒው በጣም ብዙ ነው። ይሄንን ስታይ ሰላም በጣም ትልቅ እንደሆነ ታስቢያለሽ። ጦርነት የሰላም ተቃራኒ ነው። ብዙ ሰው የሰላም ተቃራኒ ጦርነት ብቻ ወይም ግጭት ብቻ ይመስለዋል። የሰላም ተቃራኒ ለምሳሌ ረሃብ ነው። ርቦሽ ሰላም አይኖርሽም። የሰላም ተቃራኒ ህመምም ነው። ስለዚህ ታመሽ ሰላም አይኖርሽም። እና ሰላም ማለት በጣም ጥልቅ የሆነ በማህበረሰብ ውስጥ ያለ ማህበረሰብን በጋራ እንዲኖር የሚያደርግ የማህበረሰብ ቀና መስተጋብር ነው ሰላም የሚባለው። ስለዚህ የጦርነት አለመኖር ብቻ አይደለም ሰላም፣ አለመታመምም፣ ከድህነት ነፃ መውጣትም፣ እንደገና ጦርነት አለመኖርም፣ ሌሎች መሰረታዊ የሚባሉ ችግሮች አለመኖር ጭምር ስለሆነ ሰላም በጣም ሰፊ ግዙፍ የሆነ ስለሆነ እንደው በአንድ statement በአንድ ቃል እንናገረው ከተባለ ግን በማህበረሰብ ውስጥ ያለ ቀና መልካም መስተጋብር ወይም ግንኙነት ይሄ ሰላም ሊባል ይችላል። አንዱ ተጠቃሚ ሌላው ተጎጂ ያልሆነበት፣ አንደኛው በደስታ ሌላኛው በሀዘን የማይኖርበት እንደዚህ አይነት መልካም ግንኙነት በማንኛውም ልዩነቶች መካከል ያለ በጎ ግንኙነት ያኛውን ሰላም ልንለው እንችላለን እንጂ ሰላምን ግዙፍ ነው፣ ከውቅያኖስ የሚሰፋ ግን ደግሞ ልጨብጠው ስትይ የማታገኘው ረቂቅ ግን ስትኖሪው የምታውቂው በህብረተሰብ ውስጥ የሚንሸራሸር የሚመላለስ በጋራ አብረን እንድንኖር የሚያደርግ የማህበረሰባችን የህብረተሰብ የተፈጥሮም ሙጫ አጣባቂ አብሮ እንድንኖር የሚያደርገን ነገር ነው ሊባል ይችላል።
ስለዚህ ፍትሐዊነትና ስምምነትም ሰላም ውስጥ ይካተታል አይደለ?
አዎ።
Positive peace እና negative peace ብለው የሚቀመጡ ሀሳቦችንም በዛው ስላየን ነው። እነዛ ስንል ምን ማለታችን ነው?
ትክክል ነው። ሰላም የጦርነት አለመኖር አይደለም ብቻ አይደለም። ሰላም የቅድም ያልናቸው ነገሮች አለመኖር ብቻ ሳይሆን ደግሞ መልካሙ ነገር ደግሞ ሲኖር ነው። አለመራብ አንድ ነገር ነው። መጥገብገም ደግሞ ሌላ side ነው። ለምሳሌ አለማዘን አንድ ነገር ነው። በደስታ መኖር ግን የተለየ ነገር ነው።
አለመታመም አንድ ነገር ነው። ጤነኛ ሆኖ fit ሆኖ መኖር ደግሞ ሌላ ጉዳይ ነው። ሰላም እነዚህን positive side ኦች፣ እነዚህን መልካም ነገሮች ሲኖረው እሱን መልካም ሰላም፣ በጎ ሰላም፣ መልካም ግንኙነት ልንለው እንችላለን። ስለዚህ ሰላም ሲኖር እውነት ይኖራል። ሰላም ሲኖር ፍትህ ይኖራል። ሰላም ሲኖር በሰዎች መካከል ወይም በማንኛውም ግንኙነት ውስጥ ቀናነት ይኖራል ማለት ነው እና የፍትህ አለመኖር ማለት ለሰላም ያለው ተጽዕኖ በጣም ከባድ ነው። ስለዚህ ሰላም ማለት ፍትሃዊነት ነው፣ መልካም አስተዳደር ነው፣ ቀናነት ነው፣ በጎነት ነው እና ከመሳቅ ባለፈ ሁኔታ ያለ ነገር ነው ሰላም ሊባል የሚችለው።
ሰላም እንደዚህ ሀሳቡ ሰፊ ከሆነ እንደው ኢትዮጵያ ከኑሮም ሊሆን ይችላል፣ ከሙያ የራሱትን ከተሞክሮም ሊሆን ይችላል። እንደዚህ ባለፍንባቸው እንደው እርስዎ ራሱ በህይወት በቆዩባቸው ጊዜ ምን ያህል የሰላምን ዋጋ አየን? ምን ያህል አስፈላጊ ነው? በተለይ ደግሞ ሰላም ማለት የጦርነት አለመኖር ብቻ አይደለም ብለናል። ግን በጦርነት ጊዜም እኛ አሳልፈናል፣ ጦርነት አሳልፈናል። የተለያዩ አይነት ችግሮችንም የፖለቲካ ውጥንቅጦችንም አሳልፈናል እና እንደው ባለፍናቸው ጊዜያት ለኢትዮጵያውያን የሰላም ዋጋ እንዴት ነበር?
የሰላምን ዋጋን ከኢትዮጵያኖች የበለጠ በዚህ ዘመን የሚያውቅ ያለ አይመስለኝም። ምክንያቱም እንዲህ በጣም positive የሆነ በጣም መልካም የሆነ ሰላም ኖረናል ባንልም እንኳን ግን በጣም አሉታዊ የሆነውንና ወይም ደግሞ ከአሉታዊም በባሰ ጦርነትን፣ ድርቅን፣ ረሃብን፣ ችግሮችን ስላየን ሰላም የዚህ ሁሉ ተቃራኒ ነው ብለን ካሰብን፣ ሰላም ሲኖር እነዚህ ሁሉ መልካም ይሆናሉ ብለን ደግሞ ካሰብን በድህነት ውስጥ በማለፍ፣ በችግር ውስጥ በማለፍ፣ በጦርነት ውስጥ በማለፍ፣ እነዚህም በመሳሰሉ ነገር ውስጥ በማለፍ እንደ ኢትዮጵያኖች ማን ምስክር ሊሆን ይችላል? እንደው በቃ ፊት ለፊት ተጋፍጠናቸዋል። ሁሉንም ነገር በእጃችን አይተናል፣ በአይኖቻችን አይተናል፣ በእጃችን ዳሰናል። ስለዚህ በአሳዛኝ መልኩ እነዚህን የመሳሰሉ ጉዳዮች አሰቃይተውን አጎሳቅለውን አልፈናል ማለት ነው። ስለዚህ ስለ ሰላም ማውራት፣ ስለ ሰላም መነጋገር፣ ስለ ሰላም ማቀድ፣ ስለ ሰላም መስራት ከኛ የበለጠ የሚያስፈልገው የለም። እኔ እንግዲህ ባለፉት 16 17 ዓመታት ንግግሬ፣ ከሰው ጋር ያለኝ ግንኙነት ሁሉ በአጠቃላይ ከሰላም ጋር ይያያዛል። የሰላም አስተማሪ ነኝ፣ የሰላም አሰልጣኝ ነኝ። በኢትዮጵያ በእያንዳንዱ ክፍል ሄዳለሁ። እንደ ኢትዮጵያኖች አሁን ሰላም የፈለገ የማህበረሰብ ክፍል ያለ አይመስለኝም። ደግሞ ሰላም ለእኛ የራቀብን በራሳችን ድካም እንጂ ኢትዮጵያኖች ሰላምን ስለምንጠላ አይደለም። እንደውም ሰላም ወዳድ ሕዝብ ነው ሊባል ይችላል፣ ከዳር እስከ ዳር ማለት ነው። በኢትዮጵያን ውስጥ ያለው ልዩነት ሌሎች ዓለማት ካሉት ልዩነቶች የሚለዩ ወይም የሚከፉ አይደለም። እንደውም ኢትዮጵያኖች በጣም ከሚለያየን ነገር ይልቅ የሚያገናኘን ነገር በጣም ይበዛል። ለምሳሌ መልካችን በጣም ያገናኘናል፣ ሃይማኖቶቻችን በጣም ያገናኙናል፣ ቋንቋዎቻችን በብዙ ያገናኙናል እና ልዩነታችን ያንን ያህል አይደለም። አሁን ሌላው ዓለም ካለው ጋር ስናወዳደር የኛ ችግር እነዚህን ጥቂት የተባሉ ልዩነቶች በጣም ስለምናሰፋቸውና እኛ ሀገር ብቻ ያለ ስለሚመስለን እሱ ላይ ረጅም ጊዜ ስለምናሳልፍ ነው። ለምሳሌ የቋንቋ ልዩነት ኢትዮጵያ ውስጥ ሊባል የሚችለው 80 ብቻ ቋንቋ አለ እንጂ ሊባል ያን ያህል ብዙ ቋንቋ እንዳለ አስበን ከዓለም እንደተለየን ራሳችንን መቁጠር የለብንም። የብሔር ልዩነት በቃ ሌላው ሀገር ከኛ ያነሰ ብሔር እንዳለው ማሰብ የለብንም። በጣም ብዙ ሀገሮች ከኛ የሚበልጥ ብሔረሰብ ያለባቸው ሀገሮች አሉ። ወይም የቋንቋም የብሔር ልዩነትም ያለባቸው ሀገሮች አሉ። እነዛ ሀገሮች ይሄንን በጸጋ እንደውም እንደ ስጦታ ተቀብለውት ያንን አቻችለው ሰላምን አግኝተው በሰላም እየኖሩ ሀገሮቻቸውን እያሳደጉ ነው ያለውና ኢትዮጵያ ውስጥ ብዙ ብዙ ሊባል የሚችል አንድ የሚያደርጉን ነገሮች ስላሉ በጣም በጣም ቁጥራቸው የበዛ እነዛ ላይ መሰረት አድርገን ብንሰራ የናፈቅነውን የምንፈልገውን ሰላም በተገቢ አጭር ጊዜም ልናገኝ እንችላለን ብዬ አምናለሁ።
የሰላም አለመኖርስ ምን አሳጣን?
ምን አጎደለብን? እንደ ግለሰብ ሊሆን ይችላል፣ እንደ ሀገርም ማየት እንችላለን። እና በራሳችን በስንፍናችን ወይም በልዩነታችን ላይ በማተኮራችን የተፈጠሩት ጉዳዮች ምን አሳጡ?
Wow፣ ይሄ በጣም መሰረታዊ ጥያቄ ነው። በእውነት ብዙ ይሄንንም የሚመለከቱን ሌሎችም እንደው የማህበረሰብ ክፍሎች ቢረዱት እፈልጋለሁ። ምክንያቱም ሰላም በማጣታችን በጣም ብዙ ነገር አጥተናል። በጣም በጣም ብዙ ነገር ማለት ነው። እንደ ኢትዮጵያ በተፈጥሮ የታደሉ አገሮች በጣም ጥቂቶች ናቸው። እኛ 13 ወር ሁሉም ወሮች ውስጥ ደግሞ ፀሐይ፣ ሁሉም ወር ውስጥ ደግሞ ደስ የሚል አየር፣ የሰዓት መስተካከል፣ በሁሉም ወር ውስጥ ደግሞ ማምረት እንችላለን እና በጣም አስገራሚ ነው። እና በጣም የተፈጥሮ ሊባሉ የሚችሉ ትላልቅ ወንዞች፣ በጣም የሚያምሩ ጂኦግራፊዎች እና ልንጓዝባቸው የምንችል ሙዚየም ውስጥ ብትቀመጥ ሙዚየም ውስጥ ሊቀመጡ የሚችሉ landscape ኦች ያለን አገር ይሄንን ሁሉ ልንጠቀምበት አልቻልንም። ሁሉም ትውልድ ሳይጠቀምበት በድህነት ያልፋል። አንደኛ ድሃ አድርጎናል። በቃ ለኢትዮጵያ የድህነት መነሻ ዋናው ምክንያት ምንድን ነው ተብሎና አንድ ነገር ብቻ ጥቀስ ቢባል ለእኔ የሰላም አለመኖር ነው። ወይም ደግሞ እርስ በርሳችን ተያይዘን ወደምንፈልገው ነገር አለመሄዳችን ነው። ስለዚህ ሰላምም አለመኖሩ ድሃ አድርጎናል፣ በሽተኞች አድርጎናል፣ ከሰዎች ኋላ እንድንቀር አድርጎናል፣ የተፈጥሮ ሀብቶቻችንን እንዳንጠቀም አድርጎናል። በቅርብ ጊዜ ካርቱም ነበሩ። ካርቱም ላይ የአባይ ወንዝ እንዴት እየተንፈላሰሰ እንደሚሄድና በቃ አላደል ኢትዮጵያኖች ሊጠቀሙብኝ ስላልቻሉ እናንተ ተጠቀሙብኝ በሚል መንገድ በሱዳን እና በግብፅ ላይ ያቆራረጠ የሚሄደው ወንዝ ከኛ የሚነሳ ነው። በብዙ ሀገሮች ውስጥ ከኛ የሚነሱ resource ኦች ሌሎቹን እያበለጸጉ ለነሱ የሰላም ምክንያት እየሆኑ አሉ እና እኛ ሰላም በማጣታችን ያላጣነው ነገር ምን አለ? መልካም የተባሉ ነገሮችን ሁሉ እንዳናገኝ ያደረገን አንዱ የሰላም እጦታችን ነው። የኛ አየር ለምሳሌ ተፈጥሯችን እኛም ብቻ ሳይሆን ለሌሎቹ ዓለም የሚጠቅም ነው። ሌሎቹ ዓለም ያሉ ህዝቦች በቱሪስት መልክም በመኖርም ኢትዮጵያ መጥተው ይሄንን ሊቋደሱ ሲችሉ ግን ለህዝባችን እንኳን የመኖር ዋስትና ስላልሰጠ ብዙ ኢትዮጵያኖች ስደተኞች ሆነናል። አገር ትተን የምንሄድ አድርጎናል እና የምንሄድባቸው ሀገሮች ከኛ የሚመቹ አይደለም። ለምሳሌ ሳውዲ አረቢያ በጣም አስቸጋሪ ሀገር ነው ለመኖር፣ አንድ ወንዝ የሌለው ሀገር ነው። በአመት ውስጥ አንድ ቀንም ዝናብ የማይዘንብበት ሀገር ነው እና ወደዛ ሀገር ብዙ ኢትዮጵያኖች ይሰደዳሉ። ወደ አውሮፓ ከኛ ይልቅ በተፈጥሮ አይደለም የሚመቸው፣ በሰሩት ስራ ነው እንዲመች ያደረጉትና ስደተኞች አድርጎናል። በቃ ከኋላ የሆነ ነገር የሚያባርረው ስደተኛ ሆነናል። ግን የሚያባርረን ድህነት ነው፣ ጦርነት ነው፣ ድርቅ ነው፣ የመሳሰሉት ነገር ናቸው። እነዚህ ሁሉ የመጡብን ምህረት ሰላም ከማጣታችን የተነሳ ነውና ሰላም ምን አላሳጣንም። በጣም በጣም ብዙ ነገር አሳጥቶናል።
እንደው ወደ መፍትሄዎቹና የሰላምን ልናጠናክርበት የምንችሉ ሀሳቦች ላይ ወደ ኋላ እንመጣለን እና ሰላም ጦርነት አለመኖር አይደለም ብለናል እና የጦርነት አለመኖር ብቻ አይደለም ብለናል። ግን እስቲ እንደው ሰላምን ካየን አይቀር ግጭትን ብናይ በዛው ብዬ አስባለሁ እና ግጭትስ ስንል ምን ማለታችን ነው? ልዩነቶች መካረር ብቻ ነው ወይስ የተለያዩ ሀሳቦች አሉት ግጭት ውስጥ?
ግጭት እኮ የሰላም አጋር እኮ ነው። እንደው ዝም ብዬ ማሰብ ስለምወድ ዝም ብዬ ከግጭት ይልቅ ሰላም ቀድሞ የተፈጠረ ይመስለኛል። ዝም ብዬ ሳስብ ለምንድን ነው በሰላም የሚኖር ማህበረሰብ ግጭት ሲፈጠርበት ነው የሰላምን ጥቅም የሚያውቀውና እንጂ ልክ እኮ እንደ ጫጩቷና እንደ እንቁላሉ አይነት ነው ግጭትና ሰላም ማለት ነው። እና ግጭት ከዘፍጥረት ጀምሮ ያለ ነው። ከፍጥረት ጀምሮ ከመጀመሪያ ጀምሮ ያለ ጉዳይ ነው ግጭት። ግጭት የአንድ ማህበረሰብ የመስተጋብሩ አብሮ የመኖሩ አንዱ መገለጫ ነው።
የእድገቱ ፍላጎት እንዳለው የማሳያ መንገዱ ነው፣ መገለጫው ነው ግጭት ማለት። ግጭት ስለዚህ የነበረ አሁንም ያለ ወደፊትም የሚኖር ነው። በቃ የኛ የማንነታችን አንድ አካል ነው ግጭት ማለት። ግጭትና ሰላም እንዲህ አብረው ደግሞ የሚሄዱ ሊባሉ የሚችሉ ነገር ነው። እንግዲህ ቅድም እንዳልኩሽ ግጭትና ሰላም በእንደዚህ መንገድ በጣም የሚያያዙ ከሆነ እንደው የኢትዮጵያ ሰላም ተቃራኒ ግጭት ብቻ ቢሆን ደስ ይለኝ ነበረ። ግን ግጭቶቻችንን በአግባቡ ስላልያዘን ግጭታችን ወደ ድህነት ወሰደን፣ ግጭታችን ወደ ልዩነት ወሰደን፣ ግጭታችን ወደ ተለያየ ወደ ጦርነት፣ ወደ ብጥብጥ፣ ወደ መሳሰሉት ወሰደን። ግጭት ያለ የነበረ ወደፊትም የሚኖር ነው ያልኩሽን ያህል ብጥብጥ ግን እንደሱ አይደለም። ብጥብጥ ከድካማችን ከስንፍናችን እና ቁጭ ብሎ መነጋገር ካለመቻላችን የሚመጣ ያልተፈታ ግጭት ውጤት ነው ብጥብጥ የሚባለው። አሁን ልንሰራው የምንችለው ግጭትን ማስወገድ ላይ አይደለም። ልንሰራ የሚገባው ብጥብጥን ማስወገድ፣ ግጭትን ወደ መልካም መለወጥና እነዚህም በመሳሰሉ ነገሮች ላይ ነው ማለት ነው። ግጭት ለምሳሌ ቅድም ያነሳሁት አንዱ ከልዩነት የሚመጣ ግጭት አለ። እኛ ሀገር ብቻ ሳይሆን በዓለም ላይ ሁሉ ማለት ነው። በልዩነት ምክንያት፣ በመለያየታቸው ምክንያት በመልክ ሊሆን ይችላል፣ ጥቁርና ነጭ በመሆን፣ በቋንቋ ሊሆን ይችላል፣ የተነጋገረ የተለያየ ቋንቋ በመናገር፣ በጾታ ሊሆን ይችላል፣ ወንድና ሴት በመሆን። ምክንያቱም እስከ ቅርብ ጊዜ ድረስ በአሜሪካ እንኳን ሳይቀር በሴቶችና ትላንትና የሴቶች ቀን ነው በነገራችን ላይ አይደል? ይሄ እንኳን እንዲመጣ ምክንያት የሆነበት ለግጭት ምክንያት ስለሆነ ነው። ግን ፈተውት አሁን እንደውም celebrate የሚያደርጉበት ሁኔታ ተፈጠረ። በጋራ እሴታችን ነው፣ ልዩነታችን ውበታችን ነው። በነገራችን ላይ እንደ ልዩነት በዚህ ምድር ላይ ውበት የለም።
ጠቀሜታ አለው ብለህ ስታሰለጥንም ጠቀሜታዎቹን እየነገርከን የነበረበት ሂደት ነበር ነው በአንድ ወቅት ላይ።
አዎ፣ እንደ ልዩነት ውበት የለም። ከአንድነታችን ይልቅ attention ኣችንን የሚስበው ልዩነት ነው። ለምሳሌ ከዚህ South Africa ሄደሽ ደስ የሚልሽ ኢትዮጵያ ውስጥ የሌለን ነገር እዛ ስታይ ነው እንጂ ኢትዮጵያ ውስጥ ያለ ነገር እዛ ካለ እኮ እዛ አትሄጂም ነበረ። በመሬት ላይ ሄደሽ ወደ ውሃ ስትሄጂ ደስ የሚልሽ የመሬቱ ጉዳይ ደግሞ እዛ ጋር ለየት እንደ ልዩነት እኮ ውበት የለም። ልዩነት እኮ ሊያስጨንቀን አይገባም። ልዩነት ግን በአግባቡ መያዝ አለበት። ልዩነትን እንደ ከፋፋይ ማድረግ የለብንም እና ይሄ ነው ችግር የሚሆነው። እና ስለዚህ ግጭት ችግራችን አይደለም። ግጭት ተፈጥሯዊ ነው። ግጭት እንደምንተነፍሰው አየር ነው። ችግራችን ግጭቶቻችንን በአግባቡ አለመያዛችን፣ ግጭቶቻችንን መፍታት አለመቻላችን፣ መለወጥ የሚችሉ ግጭቶችን መለወጥ አለመቻላችን ነው። ይኸውልሽ ግጭታችንን ስንፈታ፣ ግጭታችንን በአግባቡ ስንይዝና ግጭታችንን ስንለውጠው ያ ምን ይባላል? ሰላም ይባላል። እና ሰላም ውጤትም ነው ማለት ነው፣ ግብም ነው ማለት ነው። እና እድገትም ሰላምን ያመጣል፣ ትምህርትም ሰላምን ያመጣል፣ ጤናም ሰላምን ያመጣል። ኧረ ሰላም አስገራሚ ነገር የብዙ ነገሮች ግብ ነው። ኢትዮጵያ ውስጥ እንግዲህ ግጭት አይደለም አሳሳቢ የሆነው። ኢትዮጵያ ውስጥ አሳሳቢ የሆነው ጦርነት ነው። ኢትዮጵያ ውስጥ አሳሳቢ የሆነው ብጥብጥ ነው። በቃ እያንዳንዷ ትናንሽ ነገር ሁሉ እኛ ሀገር ወደ ጦርነት ወደ ብጥብጥ ስለሚመራ እንደው ወደ መፍትሄው ስንመጣ አንዱ የምንነጋገረው ቆም እንድንል፣ ቆም ብለን እንድናስብ ማለት ነው። ግን ግጭት ይሄ ነው፣ በራሱ የሚጎዳ አይደለም። ግጭት እንዲጎዳን የምናደርገው የኛ አያያዛችን ከተጠበቀው በታች ሲሆን፣ አእምሯችንን ልቦናችንን በአግባቡ መጠቀም ሳንችል፣ እያንዳንዱን ነገር በጉልበት ብቻ መፍታት አለብን ብለን ስናስብና ያን በጉልበት መፍታት ሲያቅተን የሚፈጠረው ጉዳይ እሱ ብጥብጥ ይባላል። ብጥብጥ ግን አስጸያፊ ነው። ብጥብጥ ግን ጎጂ ነው። አንድ ለማጠቃለያ ጉዳት ይሄ በግጭት ምክንያት ወይም በብጥብጥ ምክንያት የሚመጣ ጉዳት ከግለሰብ ይነሳል። ግለሰቦችን መጉዳት ይጀምራል። ከዛ ወደ ግንኙነት ይመጣል።
ከግለሰቦች ያልፍና ወደ ቤተሰብ፣ ወደ ማህበረሰብ፣ እዚህ ላይ መፍታት ሲያቅተን ወደ institution፣ ወደ ተቋማት ይመጣሉ። ተቋማት ይፈርሳሉ። ተቋማት የማይሰሩ ይሆናሉ። መተማመኛ ይጠፋል። ለምሳሌ በፍርድ ቤት፣ በፖሊስ ወይም በትምህርት ቤት በመሳሰሉት በተቋሞቻችን መመካት መደገፍ ያቅተናል ማለት ነው። እሱ ላይ መፍታት ሲያቅተን ግጭት ወደ ባህሎቻችን፣ ወደ ሃይማኖቶቻችን ወደዛ ይመጣና አብሮ መኖርን ስጋት ውስጥ ይጨምራል ማለት ነው። በነገራችን ላይ ሃይማኖት፣ ባህል የሚባሉ ነገሮች አብረን እንድንቀጥል በጋራ የሚያያይዙን፣ አሁንም ደግሞ ይሄን ቃል ልጠቀም ነው፣ የማህበረሰብ ሙጫዎች ናቸው። ስለዚህ ግለሰብ ላይ ችላ ያልነው ነገር ወደ ግንኙነታችን፣ ወደ ማህበረሰባችን ገባ። እዛ ላይ ችላ ያለው ነገር ወደ ተቃውሞቻችን ለረጅም ዘመን ወደ ገነባናቸው ይመጣል። እሱ ላይ እንደገና ችላ ስንለው ወደ ማንነታችን ይመጣል። ትልቁ የማህበረሰብ ማንነት እንግዲህ ከሰውነት በታች ያለ ማንነት ምንድን ነው? እሱ ባህል ነው፣ ሃይማኖት ነው። እነዚህን ወደ መሳሰሉት ከመጣ አብረን እንኖር ይሆናል። ኑሯችን ግን የመጎዳዳት ይሆናል። ኑሯችን ግን ምልሽ ሰላም የሌለበት በጋራ መጠቃቀም common goods የምንላቸው ነገሮች ይጠፉና በጉዳት ላይ የተመሰረተ አብሮ መኖር፣ አንዱ ተጠቃሚ ሌላው ተጎጂ፣ አንዱ host ሌላው parasite፣ አንዱ እንደው ጎበዝ እንኳን ከሆነ የመቻቻል ይሆንብናል ማለት ነው። ግን ከመቻቻል ባለፈ በሰላማዊ መንገድ በመከባበር የምንኖርበትን ነገር ሊያመጣልን በሚችል አቅጣጫ ላይ መቀመጥ አለብን።
መጀመሪያ ላይ አንተ እንዲሁ ስታነሳልኝ ኢትዮጵያውያን ሰላም ወዳዶች ነን፣ እንደው በሌላ መልኩም ደግሞ ስንሄድ ሃይማኖታችንን የምናከብር፣ ሃይማኖታችንን የምንጠብቅ፣ ባህላዊ እሴቶቻችንን የምናከብር ነን። ታዲያ ይሄ ሁሉ ነገርስ እንዴት መጣ? ምን ጋ የተበላሸ ነገር ቢኖረን ነው አሁን እየተባለ የግጭቱ እንትን ወይንም ደግሞ የችግሮቹ እንትን እየተስፋፋ እየተስፋፋ ወደ ትልቁ ማንነታችን ወደምንለው የመጣው የሚለውን ብናይ።
ከሰላም ጋር የተያያዙ ነገሮችን ስንነጋገር ከወጣት እስከ አዛውንት በየትኛውም ልዩነት ውስጥ የሚያለቅሱ ጭምር ሰዎች ገጥሞኝ ያውቃሉ። ስለ ሰላም ስንነጋገር ማለት ነው፣ ካለማወቅ ማለት ነው። ልክ አምልኮ ቦታ ወይም ቤተክርስቲያን ውስጥ ወይም የሆነ ቦታ ያለች እስከሚመስል ጊዜ ድረስ ሰዎች ይቅርታ ሲጠያየቁ እና አላደል ይሄ የበደለኝነት ስሜት ተሰምቷቸው ጸጸቱ ሲገቡ ሁሉ አይቻለሁ። ከወጣት እስከ ትልቅ ማለት ነው። እና የኢትዮጵያ ሕዝብ ሰላም ወዳድ ነው። ባህሎቻችን ደግሞ ከሰላም ጋር የተቆራኙ ናቸው። ሰላምታዎቻችን ሳይቀሩ ማለት ነው። በየትኛውም ከገዳ ስርዓት አንስቶ ማለት ነው። እና የኛ እኮ እኔ እንግዲህ አርሲ ነው የተወለድኩት። አርሲ ረጅም ጊዜ የምናጠፈው በሰላምታ ነው። ከብቶቹ እንዴት ናቸው? ቤተሰብ እንዴት ነው? ልጆች እንዴት ናቸው? እንዲህ እየተባለ ማለት ነው። ሰላም ነው ወይ? ሰላም ነው ወይ? እና ካልቸራችን ውስጥ ሰላም አለ። ሃይማኖታችን ውስጥ ሰላም አለ። ህዝቡ ሰላም ወዳድ ነው። እና የቱ ጋር ነው የተበላሸው? የቱንም ያህል ቆንጆ መኪና ቢኖርሽ፣ የቱንም ያህል ጥሩ ነገር ቢኖርሽ የተቀመጥሽበት አቅጣጫ የተሳሳተ ከሆነ ስህተት ውስጥ ነው ያለሽው። እና ኢትዮጵያ ውስጥ አሁን ያለን ችግር የአቅጣጫ ችግር ውስጥ ነው አሁን ያለነው። ከመስመር ወጥተናል። በፖለቲካ አስተሳሰብ ወይም በመንግስት አለመቀጠል፣ ተከታታይነት በሌለው መንግስት ምክንያት ወይም በ narratives፣ ምክንያቱም ኢትዮጵያ ውስጥ አንዱ ችግር የሰማነው ነገር ነው የሚያጣላን ካየነው ነገር ይልቅ ማለት ነው። እና ከዚህ በፊት የተባለ በጆሮአችን ብቻ የሰማነው ግን ያልኖርንበት ነገር እንደ እውነት ፊታችን ላይ እየመጣ እሱ ነው የሚያጣላን። ያ በአልኖርንበት በሰማነው ነገር ምክንያት አድርገን ደግሞ ለትውልድ የሚተላለፍ መጥፎ ነገር እናደርጋለን። ስለዚህ የሰማነው ነገር የሚታይ ነገር እንድንሰራ ያደርገናል። የሚታየው ነገር ደግሞ መጥፎ ነው። ድሮ የተሰራው ስራ ምናልባት በጽሁፍ ወይ በታሪክ ነው ያለ ነው። አሁን ግን እየተቀዳ ነው ያለው። ምክንያቱም ዘመኑ የቴክኖሎጂ ስለሆነ የሚመጣው ትውልድ የባሰ crisis ውስጥ እንዳይገባ የሚያሳስብ ሁኔታ ማለት ነው። ከዚህ የተነሳ የአቅጣጫ ስህተት ተፈጽሟል። ስለዚህ ወደ ቦታችን መመለስ፣ ወደ አቅጣጫ መመለስ አለብን። የቱንም ያህል ሰላም ወዳድ ብንሆን፣ የቱንም ያህል ጥሩ የሰላም ባህል ቢኖረንም እና ደግሞ ግጭትን ሊያስወግዱ የሚችሉ የተጠራቀሙ ነገሮች ቢኖሩንም የአቅጣጫ ስህተት እስካደረግን ድረስ ወደ ምንፈልገው ቦታ አንደርስም ማለት ነው። አሁን እየሄድን ያለበት መንገድ ትክክል ነው ወይ ብለን መጠየቅ አለብን። This is the time። ነገ አይደለም፣ ዛሬ ይህን ጥያቄ መጠየቅ አለብን። አልተሳሳትንም ወይ፣ የተሳሳተ መንገድ ውስጥ አልገባንም ወይ ብለን አሁን መጠየቅ አለብን። አሁን የምንቆምበት ሰዓት ነው። ስለዚህ ላጠፋነው፣ ላበላሸነው ነገር፣ በስህተት መንገድ ላይ ለሄድንበት ነገር ይቅርታ ጠይቀን ነገሩን ትተነው ወደ ትክክለኛው መንገድ መግባት አለብን። ያንን ካደረግን እኛ ሰላም ወዳድ ማህበረሰብ አለን፣ የሰላም ባህል አለን፣ የተከማቸ የሰላም ባህል አለን፣ ሃይማኖተኞች ነን። ስለዚህ በሚገባ ፍጥነት ወደምንፈልገው ደረጃ እንደርሳለን።
በተለያዩ አካባቢዎች ግጭትን የምንፈታባቸው የየራሳችን ከማህበረሰብ ውስጥ ያደግንባቸው የምናውቃቸው ነገሮች አሉና እነኛ ምን ምን አይነት የግጭት አፈታት ሂደቶች አሉን?
ይሄ በጣም ሰፊ ነው። ልጅ በተጓዝኩባቸው አካባቢዎችም እኔ አሁን የጉጂ ጌዲዮ ግጭት በመሰረታዊነት ግጭቱ ከተፈጠረበት ጊዜ አንስቶ አጥንቶ ስልጠናዎችን ሰጥቶ ወደ ሰላም እስኪመጣ ባለው ጊዜ ውስጥ የኔን ያህል የተሳተፈ ሰው አለ ብዬ አላምንም። በጣም ብዙ ስራ ሰርተናል እና ከዛ ውስጥ አንዱ የጠቀመን በጉጂና ጌዲዮ መካከል ያለው ጎንዶሮ የሚባለው ስርዓት ነው። እንዴት የመከባበር ስርዓት መሰለሽ! እንዴት አባቶች፣ እንዴት ታላላቆች እንደሚከበሩ፣ እንዴት ንግግር እንዳለበት ላስረዳሽ አልችልም። ውበቱ ራሱ ስርዓቱ ሲያምር ማለት ነው። በመጽሐፍም ጽፈነዋል፣ የአፋርን አዳ ማለት ነው፣ እዛ ያለውን ስርዓት ማለት ነው። እና እንዴ እጅ እንኳን በግጭት ምክንያት ሲጣመም ያችን ለክተው እንዴት አድርገው ገብቶሻል ካሳ እንደሚተምኑ፣ በግጭት የደረሰውን በደል እና ጉዳት ወደ ቦታው ለመመለስ የሚሄዱበት ጥበብ አስገራሚ እኮ ነው አፋሮች ያለው ማለት ነው። ወደ አማራ ክልል ለጥናት ሄጄ ነበር። ደንቢያ የሚባል አንድ ትልቅ አባት አገኘውና ስለ ሰላም ላጠና ነው የመጣሁት። በአንድ ምሳሌ ልንገርህ እዚህ አካባቢ ያለውን የግጭት አፈታት ዘዴ ወይም ደግሞ ሰላም እንዴት እንደምናመጣ ስለ እንትን ማለት ነው። እኛ ሰውየው 90 ዓመታቸው ነው ያን ጊዜና ሰውየው ያለቅሳል። ምን ሆኖ ነው ምን ሆነ ነው የምታለቅሰው ይለዋል የሚያየው ሰው። አይ ሰማይ ተቀዶብኝ ነው። ታዲያ ለሽማግሌ አትነግርም እንዴ? ምን እንዲያደርግ ይሰፋዋላ። ገብቶሻል። ሰማይ እንኳን ቢቀደድ ይሰፋል በሽማግሌ ብሎ የሚያምር ማህበረሰብ ነው ያለን። ወደ ደቡብ ስንሄድ ከሲዳማ አፊኒ አንስቶ ወደ ደቡብ ምዕራብ ስንሄድ የጋሞ እኔ ስንቱን ልንገርሽ። ገብቶሻል። እኛ ያለን የ resource ችግር አይደለም ያለብን። ከአፈር፣ ከውሃ፣ ከጂኦግራፊ አንስቶ ባህላዊ የግጭት አፈታት ስርዓቶቻችን ለኛ ሳይሆን ኤክስፖርት የሚደረጉ ናቸው። ወደ ውጭ ሊሸጡ የሚችሉ ጉዳዮች እጃችን ላይ አለ። ከወርቅ የከበረ የሰላም ዋጋ ከወርቅም ከአልማዝም ይበልጣል። መድኃኒቱ በእኛ ሀገር ካለ ወደ ውጭ ሀገር ኤክስፖርት ልናደርገው ልንልከው እንችል ነበር። እየጻፍን experience share አድርጉን እያሉ ከኛ ሀገር አባቶቻችን፣ መሪዎቻችን ይህንን ሰላም የሚያመጡ ሰዎች በተለያየ ሀገር እየሄዱ ሊያስተምሩና ለሀገራችን የውጭ ምንዛሬ ሊያመጡ ይችሉ ነበር። ግን ቅድም እንዳልኩት የአቅጣጫ ስህተት ላይ ሆነን ወደ ጥፋት በቁልቁለት መንገድ ላይ እንደሚንደረደር መኪና ወይም ድንጋይ ወደ ታች እየተንደረደርን ስለሆነ እንጂ ቆም ብለን ወደ ቀልባችን ተመልሰን የሰላሙን መንገድ ይዘን እነዚህን ባህሎቻችን ጥቅም ላይ ብናውል ለእኛ አይደለም ለብዙ ሀገሮች። እኔ አሁን የብዙ ሀገር ልምድም ልነግርሽ እችላለሁ ከኢትዮጵያ ውጭ፣ ግን ብዙ ልነግርሽ የምችለው በእኛ ሀገር የሌለ እነሱ ጋር ያለው ይሆን አይደለም። እነሱ ከኛም ከሌላም ወስደው ጥቅም ላይ ያዋሉትን ነገር ብቻ ነው ልናገር የምችለው እንጂ እኛ ጋር የዛ ችግር የለብንም። የብዙዎቹን የእኛን ባህል ልነግርሽ እችላለሁ። ግን ህብረተሰባችን ሰላም ወዳድ ነው። እኔ በሄድኩበት ቦታ ሁሉ ሳወያይ ስለ ሰላም እንዴት ተበረታትቼ እንደምመጣ፣ እንዴት ተምሬ ላስተምር ሄጄ እንዴት ተምሬ እንደምመጣ የሰላሙን መንገድ ልነግርሽ አልችልም። ስለዚህ ይሄንን ነው ልልሽ የምችለው።
እስቲ አንድ ሀሳብ እንይና ከማህበረሰብም ባለፈ በተለያዩ የፖለቲካ አካላትም የሚሆኑ የሚፈጠሩ ግጭቶች አሉና እነሱንስ እንዴት ብናስተናግዳቸው ጥሩ ነው? እንዴት ውጤታማ በሆነ መንገድ መሄድ እንችላለን? በተለያዩ ጊዜ መንግስትም የሰላም ጥሪ ሲያቀርብ እንሰማለን እና እንዴት ብንሄድ ውጤታማ እንሆናለን?
ፖለቲከኞች ወደ ማህበረሰቡ ይመልከቱ። ከማህበረሰቡ ብዙ መፍትሄ አለ። ስለዚህ ማህበረሰቡን እናዳምጥ። እናውቅልሃለን ብቻ አንበለው። ማህበረሰባችን የሚያውቀዋል፣ በተለይ የሰላሙን መንገድ ያውቀዋል። ስለዚህ ከነሱ ጋርም እንነጋገር። ወደዚህ ባህል ብንመጣና ህብረተሰባችንን ብናሳትፈው ምን አለ አንተ ጋር ብንል ማለት ነው። ያው እንግዲህ ሁሉ ነገር ያለው መሬት ላይ ነው። ሁሉ ነገር ያለው ማህበረሰብ ውስጥ ነው። እነዚህ ፖለቲከኞችም ከማህበረሰብ ነው የሚወጡት። እስቲ እንመለስ፣ ውጭ ውጭ ከምናይ እኛ ጋር ምን አለ ብለን ብንመለከትና የሰላም አማራጭን ብናይ ጥሩ ይመስለኛል። በእውነት ጥሩ ይመስለኛል። ስለዚህ ምን እናድርግ? አንድ ሶስት አራት ነገር። አንደኛ እውነተኞችን ነው። እውነት በቃ በእውነት ለመነጋገር፣ በእውነት ለመገናኘት፣ በእውነት ለህዝባችን ለማህበረሰባችን ለመስራት ፈቃደኞች እንሆን። ያጠፋ ማጥፋቱን ይናገር። ጥፋትን በጥፋት ማረም አይችልም። ከሱ ይልቅ መፍትሄ መፈለግ። ስለዚህ መጀመሪያ እውነትን በግልጽ እንነጋገር፣ ሳንከዳድን ሳንሸፋፍን እንነጋገር። ከዛ በኋላ ከእውነት ቀጥሎ የሚመጣው ምንድን ነው? ይሄ ሆነ አይደል? ባለፈው ዘመን አሁንም እየሆነ አለ አይደል? ይሄንን እያደረግን ከምንቀጥል እንቶ ይቅር እንባባል። ምን እናድርግ? አንድ ማህበረሰብ አንድ ህብረተሰብ ለመገንባት ፈቃደኞች እንሆን፣ ልዩነታችንን እንቀበል። ከዛ በኋላ በሚያስማማን ነገር ላይ አብረን ለመስራት ቁርጠኞች እንሆን፣ ፈቃደኞች እንሆን። እኔ ያጠፋሁትን ነገር ይቅርታ አልጠይቅ እና ማህበረሰቡም ይቅር ይበለኝ። ማህበረሰቡ ሌሎች ያጠፉትን ምልሽ ይቅርታ ይጠይቁ። ምህረት እንደራረግ። ይሄ አውቆ የሚደረግ ነገር ነው። በነገርሽ ላይ ሳናውቅ አጥፍተን ልንሆን እንችላለን፣ ግን አውቀን ይቅር እንባባል። ይቅር መባባል እውቀትን ይጠይቃል፣ ማወቅን ይጠይቃል፣ intentional መሆንን ይጠይቃል፣ መተውን ይጠይቃል፣ ያለፈውን ዘመን መተውን ጭምር ይጠይቃል። እውነቱ ከተነገረ በኋላ እኚህ ብለን ብንይዘው ስለማይጠቅምን እያከሳን እየጎዳን እንድንቀጥል ስለሚያደርገን እንዲሁ እንደ ተጎዳን እንደ ጎበጥን ፊታችን እንደተጨማደደና ውበታችንን ስለሚያጠፋው፣ ስለዚህ እሱን እንተው፣ በቃ እንርሳው ውስጥ የኋላውን ነገር ማለት ነው። እና ከዛ ወደፊት እንሂድ። አንዳንድ ነገሮች ፍትህ ያስፈልጋቸዋል። ቅድም ስላነሳሽው ፍትህ መደረግ ያለበት ቦታ ፍትህ እናድርግ። የተበላሸው ነገር ይስተካከል። የተበደሉ ተበድያለሁ፣ ሀዝኛለሁ፣ ተጎድቻለሁ ያለ ማህበረሰብ ይካስ። ኢትዮጵያ ብትክስ የካሳ ችግር የለባትም፣ የሀብት ችግር የለባትም። ለአንዳንዱ ሰው ካሳው ይቅርታ መጠየቅ ብቻ ሊሆን ይችላል። ስለዚህ ወደ ፍትህ እንመለስ፣ ፍትህን እናድርግ፣ ፍትህን አንጥላ፣ ፍትህን እንውደድ። ይሄንን ካደረግን፣ እነዚህን ሶስት ነገሮች ካደረግን አንድ ነገር በእርግጠኝነት ይመጣል። ለሚሰሙን ሰዎች ሁሉ አንድ ነገር በእርግጠኝነት ይመጣል። የሚመጣው ነገር ስሙ ሰላም ይባላል።
አመሰግናለሁ አቶ ጋረደው ስለነበረን ቆይታ።
ሰላም ለሀገራችን፣ ሰላም ለኢትዮጵያ ላለውኝ እኔም አመሰግናለሁ።
ተመልካቾቻችን ስትከታተሉ የነበራችሁት ወደ እናንተ ሲደርስ የነበረውን የልዩ ዝግጅታችን ነው። ዛሬ በሰላም ጉዳይ ስንወያይ ይህን የመሰለ ቆይታ አድርገናል። ከመላው የስቱዲዮ ባለሙያዎች ጋር እንግዲህ ጥርት ያለ እንደዚህ አይነት ቀረጻ ወደ እናንተ በማድረስ ባለሙያዎች ተሳትፈዋል። እነሱንም እናመሰግናለን። አብራችሁን ስለነበራችሁ እናመሰግናለን። አሁንም የኦቢኤን ዝግጅቶች ይቀጥላሉ። አብራችሁን ሁኑ።